በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ የተቋቋመው ፈጻሚ ብሔራዊ ኮሚቴ ባዘጋጃቸው እቅድ ዙሪያ ሁለተኛ ዙር ውይይት ተካሂዷል። በውጭ ጉዳይ ሚኒስቴር ሰብሳቢነትና በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ጸሐፊነት የተዋቀረው በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ የተቋቋመው ፈጻሚ ብሔራዊ ኮሚቴ 16 መንግስታዊ ተቋማትን በአባልነት ያቀፈ ነው። ብሔራዊ ኮሚቴ ዛሬ ባካሄደው ውይይት እንደተገለጸው በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ ያሉ ከ102 ሺህ በላይ የሚሆኑ ዜጎችን በአጭር ጊዜ ወደ ኢትዮጵያ ለመመለስ ግብ ተቀምጦ የቅድመ ዝግጅት ስራዎች በመሰራት ላይ እንደሚገኝ ተገልጿል። በውይይቱ ላይ የብሔራዊ ኮሚቴ ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ ክብርት አምባሳደር ብርቱካን አያኖ ኮሚቴ ዜጎችን መመለስ ብቻ ሳይሆን ድርሻ ያላቸው አካላትን በማሳተፍ መልሶ እስከ ማቋቋም የሚደርስ ስራ ለመስራት ሰፊ እንቅስቃሴ እያደረገ ይገኛል ብለዋል። ዜጎቻችን ያሉበት አስቸጋሪ ሁኔታ ጊዜ የማይሰጥ መሆኑን የጠቀሱት አምባሳደር ብርቱካን ወገኖቻችንን ለመታደግ ሁሉም አካላት የተቀናጀ ርብርብ ሊያደርጉ እንደሚገባም ክብርት ሚኒስትር ዴኤታው አስገንዝበዋል። አያይዘውም ዜጎቻችን በተቻለ ፍጥነት ወደ ሀገራቸው መመለስ እንደሚሰራም ገልጸዋል። ለውይይት የተዘጋጀውን የተግባር እቅድ ያቀረቡት የኮሚቴው አባል የሆኑት የውጭ ጉዳይ ሚኒስትር የቆንስላ ጉዳዮች ዳይሬክተር ጀነራል አቶ መስፍን ገብረ ማርያም እንዳሉት እቅዱ ዜጎቻችን የሚገኙበትንና የሀገራችን ወቅታዊ ሁኔታን ታሳቢ አድርጎ ተዘጋጅቷል። የተዘጋጀው ረቂቅ እቅድ ዜጎችን ለማስመለስ ከሚሰሩ የቅድመ ዝግጅት ስራዎች አንስቶ ተመላሾችን መልሶ ለማቋቋም በፌዴራልና በክልል ደረጃ የሚሰሩ ስራዎችን ይዟል። የተመላሾችን መረጃ በቅድሚያ በተሟላ መልኩ አጠናክሮ መያዝ መሰረታዊ ጉዳይ እንደሆነ በውይይቱ ተጠቅሷል። ተመላሾች ከመጡ በኋላ በመቆያ ማዕከላት መጨናነቅ እንዳይፈጠር መሰረታዊ አቅርቦቶችን በሚያስፈልገው መጠን ለማቅረብ እንዲሁም አስፈላጊ የጤና አገልግሎትን ተደራሽ ለማድረግ የቅድመ ዝግጅት ስራዎች እየተሰሩ እንደሚገኝ በውይይቱ ላይ ተጠቅሷል። ለእቅዱ መተግበሪያ የሚያስፈልገው በጀት ዙሪያም ግብአት የሆኑ ሀሳቦች ተሰንዝረዋል። በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሌንጮ ባቲና በጂዳ የኢፌዴሪ ቆንስላ ጀነራል አምባሳደር አብዱ ያሲን እየተደረጉ የቅድመ ዝግጅት ስራዎችን በተመለከተ ለኮሚቴው አባላት ማብራሪያ ሰጥተዋል። የብሔራዊ ኮሚቴው አባል መስሪያ ቤት ተወካዮች የተወያዩበት እቅድ በቀጣይ ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ለሚመሩት በሰው የመነገድና ሰውን በህገወጥ መነገድ ድንበር የማሻገር ወንጀል ለመከላከልና መቆጣጠር ብሔራዊ ኮሚቴ ጸድቆ ተግባራዊ የሚደረግ ይሆናል። ኮሚቴው አባላት የውጭ ጉዳይ ሚኒስትር፣ የፍትህ ሚኒስትር፣ የብሔራዊ መረጃና ደህንነት አገልግሎት፣ የጤና ሚኒስትር፣ የስራና ክህሎት ሚኒስትር፣ የአደጋ ስጋት አመራር ኮሚሽን፣ የዲያስፖራ ኤጀንሲ፣ የፌዴራል ፖሊስ ኮሚሽን፣ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ፣ የኢትዮጵያ ማህበረሰብ ጤና ኢንስቲትዩት፣ የጉምሩክ ኮሚሽን፣ የኢትዮጵያ የስደትና ከስደት ተመላሾች ጉዳይ አገልግሎት፣ የኢትዮጵያ አየር መንገድና ኤርፖርቶች ድርጅት፣ የትራንስፖርትና ሎጂስቲክስ ሚኒስቴርና የኢትዮጵያ ስታቲስቲክስ አገልግሎት ናቸው።
المبين.